ከሰሞኑ እንግዲህ እንደሚታወቀው በቲክቶክ ይህን ያህል follower ካገኘን፣ ይህን ያህል follower ከገባ፣ ይህን ያህል ሺህ ብር ሽልማት አለው፣ ከዚህ እስከዚሁ ቀን፣ ከዚህ እስከዚህ ወር እየተባለ ብዙ ልጆች እንግዲህ ገንዘብ አግኝተዋል ማለት ነው። እኔም ደግሞ ይሄን challenge አንድ ዘመዴ፣ አንድ ወዳጄ በ2 ወር ውስጥ ሐምሌና ነሐሴን 100,000 subscribe ከገባሽ 1 ሚሊዮን የኢትዮጵያ ብር እሰጥሻለሁ፣ እናም ወደ ሀገርሽ ትገቢያለሽ ተብያለሁ ማለት ነው። እና ይህን challenge ተቀላቅያለሁ። ውድና የተከበራችሁ የቻናል ቤተሰቦች፣ share በማድረግ ለወዳጅ ዘመዶቻችሁ በማጋራት ይህን እድል እንድጠቀም፣ ከማዳም ቤት እንድወጣ አግዙኝ። በአዲስ አመት በአዲስ መንፈስ ስደትን ተላቅቄ በሀገሬ ላይ ኑሮዬን እንድጀምር እንድታግዙኝ በትህትና ጠይቃለሁ ማለት ነው። ቻናሌን share እያደረጋችሁ ለብዙዎች ተደራሽ እንዲሆን፣ 100,000 በ2 ወር 100,000 እንዲገባ እንድታግዙኝ ስል በትህትና ጠይቃለሁ ማለት ነው። እንግዲህ በስደት ላይ ያላችሁ እንግዲህ ከ100,000 በላይ ነን። እናም ቅንነት በልብ ቅን በቅን ልብ እንድታበረታቱ ስል በትህትና ጠይቃለሁ። እንደማታሳፍሩኝም ተስፋ አድርጋለሁ ማለት ነው ውዶችዬ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩሀል ዓለም፣ ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ ብዝት ይበልልኝ። ሁላችሁም በያላችሁበት ያላህ ሰላምና እዝነት አይለያችሁ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮውን ስትጀምሩ ግን like ማድረጋችሁን አትርሱ። እንዲሁም ቤተሰብ ያልሆናችሁ subscribe እያደረጋችሁ የደወል ምልክቱን እየተጫናችሁ ቤተሰብ ሁኑ ማለት ነው። የዛሬው ቪዲዮ እንግዲህ ደስ የሚል ቪዲዮ ነው። እንግዲህ ከሰሞኑ እንደሚታወቀው በቲክቶክ ይህን ያህል subscribe፣ ይህን ያህል follower ካመጣችሁ፣ ይህን ያህል follower ከደረሳችሁ ይህን ያህል ብር ሽልማት አለው፣ ይህን ያህል ብር ሽልማት አለው እየተባለ እንግዲህ እየተሸለሙ ይገኛሉ ማለት ነው። ማሻላ ብያለው። ሁሉም ደስ ይላል። የሰው ልጅ ሲያገኝ ሲለወጥ ደስ ይላል። በዚህም እኔም ደስ ብሎኛል ማለት ነው። ነገር ግን አሁን እኔም ደግሞ አንድ ዘመዴ፣ አንድ ወዳጄ ማለት ነው፣ በ2 ወር ውስጥ በሐምሌና ነሐሴን 100,000 subscribe ከገባሽ 1 ሚሊዮን የኢትዮጵያ ብር እሰጥሻለሁ ተብያለሁ ማለት ነው። እንግዲህ ውድ የሀገሬ ልጆች፣ ውድ የሀገሬ ልጆች፣ እህት ወንድሞች፣ በስደት ያላችሁ ሁላችሁም እኔን ከማዳም ቤት እንዲወጣ ትፈልጋላችሁ? ታዝኑልኛላችሁ? ትወዱኛላችሁ? ይህን እንግዲህ ፍቅራችሁን እንድገልጹልኝ እፈልጋለሁ ማለት ነው። ቪዲዮውን like እያደረጋችሁ፣ share እያደረጋችሁ፣ subscribe ያላረጋችሁ ደግሞ subscribe እያደረጋችሁ በ2 ወር ውስጥ ሐምሌና ነሐሴን 100,000 ከገባሁኝ 1 ሚሊዮን የኢትዮጵያ ብር ይሰጠኛል ማለት ነው። ከዛ እኔም ስደትን ትውት አድርጌ ወደ ተናፋቂው ልጄ ጋር እሄዳለሁ ማለት ነው። ይሄ ነገር አያስደስትም? ውድ የሀገሬ ልጆች፣ ውድ እህት ወንድሞቼ፣ እና እናንተም ማለት ነው ያላችሁን ፍቅር ያላችሁን ውዴታ ግለጹልኝ እና ለአዲስ አመት ለቀጣይ መስከረም ላይ ማለት ነው እንግዲህ 100,000 ከገባሽ 1 ሚሊዮንሽን እሰጥሻለሁ ብሎኛል ማለት ነው። አንድ ባለሀብት ዘመዴ ማለት ነው። ያ ወዳጄ በሉት ዘመዴም፣ ያው እንግዲህ ብር ያለው ሰው ሁሉም ወዳጄ ቢሆን ደስ ይለኛል፣ ሁሉም ዘመዴ ቢሆን ደስ ይለኛል ማለት ነው። እና እናንተ አሁን ይሄ ብር፣ ይሄ 1 ሚሊዮን ብር እና እኔን ከማዳም ቤት አውጥታችሁ ወደ ልጄ እንዲሄድ የምታደርጉኝ እናንተው ናችሁ ማለት ነው። በእጃችሁ ላይ ነው ያለው ይሄ እድል ማለት ነው። እና ውድ የሀገሬ ልጆች፣ ውድ እህት ወንድሞች፣ ውድ በስደት ላይ ያላችሁ፣ ይሄ እድል እንዳያመልጠኝ ካልፈለጋችሁ ሁላችሁም share እያደረጋችሁ፣ subscribe እያደረጋችሁ እንድታበረታቱኝና ይህንን እድል እንዳያመልጠኝ እንድታግዙ ስል በትህትና ጠይቃለሁ። አዎ፣ አንቺስ ለምን ይቅርብሽ? ልጅሽ እዛ እየናፈቀ አንቺ እየናፈቅሽ በርቀት ከምትነፋፈቁ ይህንን challenge ልስጥሽና እስኪ ምን ያክል ይወዱሻል ጓደኞችሽ፣ ምን ያክል ስደተኞችን ለማበረታታት ምን ያክል ተነሳሽነት እንዳላቸው፣ ፍቅራቸውን እንዴት እንደሚገልጹልሽ ማያ ማሳያ ይሆናል ተብያለሁ ማለት ነው። እኔ ደግሞ በስደተኞች እህቶቼ፣ በማዳም ቅመሞች፣ በወንዶችም በበረሃ ላይ ለሚሰቃዩ ወንድሞች ክብር አለኝ። ለማዳም ቅመሞችም ክብር ክብር አለኝ በጣም ማለት ነው። እና እናንተም እንግዲህ እንደማታሳፍሩ ተስፋ አድርጋለሁ ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች፣ share በማድረግ፣ subscribe ያላደረጋችሁኝ subscribe በማድረግ ይሄ challenge እንዳያመልጠኝ እንድታግዙ ስል በትህትና ጠይቃለሁ ማለት ነው። ውለታችሁን አልረሳም። የምሬን ነው የምላችሁ፣ ውለታችሁን አልረሳም። እናንተ ብቻ አበረታቱኝ፣ share ም እያደረጋችሁ ማለት ነው አበረታቱኝና ይህን 2 ወር ሐምሌ ነሐሴ ለአዲስ ዓመት 1 ሚሊየን ብር ተሰጥቶኝ ከማዳም ቤት ሹልክ ብዬ ወደ ልጄ እንዲሄድ ከፈለጋችሁ ማለት ነው ፍቅራችሁን እንድትገልጹልኝ እጠይቃለሁ። እና challenge ኡን የቲክቶክን challenge ወደ ዩቲዩብ አምጥተውን እንግዲህ ተቀላቅለናል ማለት ነው። እኛስ ለምን ይቅርብን ብለን እንግዲህ ተቀላቅለናል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ እናም እንደማታሳፍሩ ተስፋ አድርጋለሁኝ። እንግዲህ በአዲስ ዓመት በአዲስ መንፈስ እንድቀበለው እንድትረዱኝ በትህትና ጠይቃለሁ ማለት ነው። እንደማታሳፍሩኝም በምንድን ነው የሚባለው ቃላቶቹ አጥረውኛል ማለት ነው። እያገዛችሁኝ እንደማታሳፍሩኝ በሙሉ ልብ እርግጠኛ ነኝ ማለት ነው። እና ውዶችዬ ከአሁን ሐምሌ ጀመረ መሰለኝ፣ 30 ነው መሰል ዛሬ ሰኔ 30፣ አላቅም ዙሮብኛል። ግን ሁለቱን ወሮች በቃ እስከ አዲስ ዓመት መግቢያ ድረስ 100,000 ከገባው፣ አሁን 100,000 ማለት ቀላል ናት። ስደት ላይ ያሉ የማዳም ቅመሞች፣ የበረሃ ላይ የሚሰሩ ወንድሞች ከ100,000 አይበልጡም? ይበልጣሉ። መተዛዘን ካለ፣ መተጋገዝ ካለ ማለት ነው። እና ይቺ 100,000 ቀላል ናት ከተጋገዝን ማለት ነው፣ ከተሳሰብን። እና ውድ የሀገሬ ልጆች፣ ይሄ challenge እንዳያመልጠኝ እንድታግዙኝ እላለሁ ማለት ነው። እና ለወዳጅ ለዘመዳችሁ share እያደረጋችሁ፣ ቪዲዮ እየሰራችሁ ይህንን challenge ይህንን እድል እንዳያመልጠኝ እንድታግዙኝ፣ እኔም ይሄን ስደት በቃኝ ብዬ ልጄ ጋር ቀጣይ አሁን ልጄን ትምህርት ቤት አስገብቼ፣ አስባችሁታል? ትምህርት ቤት አስገብቼ እኔው ራሴ እየወሰድኩ እያመጣሁ ባስተምረው ደስ አይልም? ልጄም ደስ ይለዋል፣ እኔም ደስ ይለኛል። እና ስለዚህ በዚሁ አጋጣሚ ያው ቀጣይ ልጄ ትምህርት ስለሚገባ ማለት ነው መሄዱም ጓጉቻለሁ። እና ይህንን ጉጉቴን፣ ምኞቴን፣ ሀሳቤን እንድታሳኩልኝ ስል በአክብሮት እጠይቃለሁ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ ይህንንም እንደምታሳኩልኝ ተስፋ አድርጋለሁ ማለት ነው። ከተጋገዝን ምንም ነገር አይቸግርም። 50 ሎሚ ለአንድ ሰው ሸክሙ ነው ምንድን ነው ላምሳ ጌጡ ነው ይባላል አይደል? ከተጋገዝ ምንም ነገር አይቸግርም። እና ስለዚህ ይህንን challenge፣ ይሄ እድል እንዳያመልጠኝ እንድታግዙኝ እጠይቃለሁ ማለት ነው። እናንተንም አላህ በሰላም ለሀገራችሁ ያብቃችሁ፣ ያልታሰበውን ርዚቅ ይስጣችሁ፣ ያልታሰበውን እድል፣ ያልታሰበውን እጣ አላህ ለሁላችሁም ይስጣችሁ እያልኩኝ እንግዲህ ይህንን challenge እንዳያመልጠኝ አግዙኝ ለማለት እወዳለሁ ማለት ነው። ውድና የተከበራችሁ ቻናሌ ቤተሰቦች፣ እንደማታሳፍሩኝም ተስፋ አድርጋለሁ። Share share በማድረግ ተባበሩኝ እላለሁኝ እና በጣም ነው የማመሰግነው ውድ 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 ቤተሰቦች ማለት ነው። እና ይህንን ሀሳብ፣ ይህንን ምኞቴ እንዳይቀርብኝ እንድታግዙኝ በትህትና ጠይቃለሁ ውዶችዬ። የምር በጣም ደስ ስላለኝ ያው ቃላቶችም እያጠሩኝ ነው ማለት ነው። እንደምትረዱኝም ተስፋ አድርጋለሁ። እናንተንም አላህ በሰላም ለሀገራችሁ ያብቃችሁ። ሀገራችንን ሰላም ያድርግልን። ወጥቶ ከመቅረት ይጠብቀን። ሪዝቃችንን በሀገራችን ላይ አላህ ያደርግልን እና ይህንን እድል እንዳያመልጠኝ እንድታግዙኝ የምር በጣም ያስፈልገኛል ለእኔ ማለት ነው። በጣም ነው የሚያስፈልገኝ፣ በጣም ያስፈልገኛል ማለት ነው። እኔ መስከረም ላይ ወደ ሀገር መግባት በጣም ነው የምፈልገው፣ ልጄን እንዳስተምር ማለት ነው። እና እንድታግዙኝ ስል ጠይቃለሁ ማለት ነው ውዶችዬ። ይህንን ምኞቴን ሀሳቤ እንድታሳኩልኝም በትህትና ጠይቃለሁ። የምር እንደምታሳኩልኝም ተስፋ አደርጋለሁ ማለት ነው። የማዳም ቅመሞችዬ፣ እናንተ ናችሁ፣ እኛ ነን ብዙ ሰዎችን ትልቅ ደረጃ ያደረስነው። ለዚች ቀላል ነገር ይከብዳችኋል ብዬ አላስብም እና እንድታግዙኝ ስል በትህትና ጠይቃለሁ ማለት ነው ውዶችዬ። እና በጣም በጣም ነው የማመሰግነው። የምር ደስ ብሎኛል። ይሄን ደስታዬንም ምንድን ነው የሚባለው እውን እንደምታደርጉልኝ ተስፋ አደርጋለሁ ውዶችዬ። እና በሌላ ቪዲዮ እስከምንገናኝ ድረስ በደስታ ደስ በሚል ቪዲዮ እመለሳለሁ ማለት ነው ኢንሻአላህ። እና ውዶችዬ እንዳታሳፍሩኝ፣ የአቅማችሁን share እያደረጋችሁ አግዙኝ እና ይሄ ነገር ይሄ እድል እንዳያመልጠኝ። የምር ወደ ሀገር በጣም ነው የጓጓሁት መሄድ ማለት ነው። በጣም አስቸኳይ ነገር አለብኝ። መስከረም ላይ መሄድ ይኖርብኛል ማለት ነው። እናንተም ደግሞ እንድታግዙኝ ስል በትህትና ጠይቃለሁ። እና ቻናሌን በዚህ 2 ወር 100,000 ከገባ በቃ እኔ ከማዳም ቤት እወጣለሁ ማለት ነው። እና እባካችሁ አግዙኝ ውድ የሀገሬ ልጆች እርዱኝ። የምር እንደዚህ ብዬ ጠይቃለሁ ብዬ አስቤ አላቅም ነበረ። ግን ያው አግዙኝ አግዙኝ የኔ ውዶች እባካችሁን ብዬ ልለምናችሁ እና እንደምታግዙኝ ተስፋ አድርጋለሁ። አመሰግናለሁ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም ዓለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።